አሰላሙ አለይኩም ወራህመቱላሂ ወበረካቱም። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ አርብ ነሐሴ 27 ቀን 2014 ዓ.ም የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው መርዳስ ዩቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛና ትክክለኛ የጦር ግንባር መረጃዎችን እንድታገኙ ከወዲሁ እየጋበዝኩኝ፣ እንዲሁም በዚህ የመረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ ዋና ዋና መረጃዎች መካከል በአደርቃይ፣ በራያ፣ በወልቃይት፣ በአበርገሌ፣ በሁመራ በተለይ በሀገራችን በአማራ ክልሎች ጦርነት ከተከፈቱባቸውም ሆነ ከሌሎቹም ግንባሮች አዳዲስ መረጃዎችን አጠናቅረናል። ይህ በእንዲህ እንዳለ በሌላ በኩልም ደግሞ አሸባሪው የህወሓት ቡድን አሁንም እንቅስቃሴውን ወደፊት እያደረገ እንደሆነ እየተሰማ ነው። በተለይ አለዋሃን ለማለፍ ሙከራ ቢያደርግም እስካሁን ድረስ ግን በተለይ ወደ ሀራ ከተማ እንዳልገባ እየተነገረ ነው። በሌላ በኩልም ወልዲያ ከተማ ወደ ነበረው ወደ ቀድሞ እንቅስቃሴዋ እንደተመለሰች ተነግሯል። በሌላ በኩል እኛ እንደ ወያኔ ጸረ ህዝብና የወንበዴ ስብስብ አይደለንም ሲሉ ጄኔራል አበባው ታደሰ መልእክት አስተላልፈዋል። በሌላ በኩል በትላንት ምሽት በሸዋ ሮቢት የተገደሉት የሸዋ ሮቢት ከንቲባ አቶ ውብሸት አያሌው በዛሬው ዕለት በተለይ የቀብር ስነ ስርዓታቸውን እንደሚፈጸም ተነግሯል። ታዲያ ከዚህ ጋር ተያይዞ ሌሎችም የአስተዳደር ኃላፊዎች ራሳችሁን ጠብቁ ሲልም መልእክት ተላልፈዋል። ይህ በእንዲህ እንዳለ በሌላ በኩል ደግሞ እጅግ የሚገርመው የውጭ ዜጎች የኢትዮጵያን ወርቅ ለመስረቅ ሙከራ እንዳደረጉና በርካታ ወርቆችን እንደሰረቁም እየተነገረ ነው። ታዲያ የኢትዮጵያን ወርቅ ሲሰርቁ የነበሩ የውጭ ዜጎችም እንደተያዙ በዛሬው ዕለት ተነግሯል። በሌላ በኩል ደግሞ እጅግ የሚገርመው ነገር አሁንም ይህን ጦርነት መሰረት በማድረግና በተለይ ደግሞ በኦሮሚያ ክልል ኢሉባቡር ዶረኒ ወረዳ ወረቦ ቀበሌ ልዩ ቦታው ደግሞ ጥንባ በምትባል አካባቢ አሁንም በሸኔ ታጣቂዎች ንጹሐን እንደተገደሉ እየተነገረ ነው። በተለይ የህወሓትን ጦርነት ማንሳት ተከትሎ ከዚህ ጋር በመነሳሳት በተለይ ሸኔዎች በጎንም ማጥቃት እንደጀመሩ መረጃዎች እየደረሱን ነው። ታዋቂው የግብፅ ፖለቲከኛ ኢትዮጵያን እናተራመሳታለን ሲል ተናገረ። በተለይ ታዲያ ኢትዮጵያ ውስጥ ኤምባሲ አያስፈልገንም፣ ፍትሐዊ የውሃ ድርድር የሚለው አያዋጣንም፣ ይልቁንስ በውስጥ ጉዳያቸው በመግባት ሀገሪቷን ማተራመስ አለብን ሲል ተናግሯል። እነዚህንና በርካታ ሀገራዊ መረጃዎችን እናደምጣለን። ክቡራት አድማጮች፣ በድጋሚ አብራችሁኝ እንድትቆዩ በአክብሮት እየጋበዝኩኝ ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳምራም እኛ እንደ ወያኔ ጸረ ሕዝብና የወንበዴ ስብስብ አይደለንም፣ የተከበረ ሀገርና የተከበረ ሕዝብ ጠባቂዎች ነን። ሲጮሁ አንጮህም፣ ሲዘሉም አንዘልም። በስሜት ሳይሆን በጥበብ ነው የምንመራው። ስሜት አይገዛንም። እኛን የሚገዛን የሀገር ፍቅርና ወታደራዊ ሙያችን ብቻ ነው ሲሉም ጀነራል አበባው ታደሰ ገለጹ። ታዲያ እንደ ጀነራሉ ንግግር ከሆነ ህወሓትን እንደተለመደው ቀጥተንና የሚገባውን ሰጥተን እናባረዋለን። የእኛ ጉዞ እዚህ ብቻ አይደለም፣ እስከ መቀሌ ነው። መቀሌ ያለውንም የኢትዮጵያ ሕዝብ ነፃ እናወጣለን ሲሉ ተናግረዋል። በሌላ በኩል የሰሜን ወሎ ሮቢት ከተማ ገብቶ የነበረው ወራሪ ኃይል ከሌሊት ጀምሮ ወደ ሰሜን ምስራቅ አቅጣጫ እየተጓዘ መሆኑ ታውቋል። ታዲያ የዚህ እኩይ ዓላማው ጎብዬን ቆርጦ ወደ አልውሃ የመሄድ ቢሆንም እስካሁን ግን እንዳልተሳካለት ተነግሯል። ታዲያ በተለይ ሀራ ከተማን በመቆጣጠር የባቡር መስመር ተከትሎ ወደ መሀል ወሎ ለመግባት ሙከራ እያደረገ የሚገኘው ዘራፊውና ቀማኛው የትግራይ ቡድን እስካሁን ድረስ የሞት ሽረት ትግል እያደረገ እንደሆነ ተነግሯል። እስካሁን ድረስ ግን ያለ ውሃን እንዳልተሻገረና በተለይ መጠነኛ ስፋት ያለው ሰራዊት አስገብቶም ያለ ኃይሉን እየተጠቀመ እንደሆነ ለማወቅ ተችሏል። አየር ኃይልም በተወሰነ ደረጃ በተለይ በትናንትናውና በዛሬው ዕለት እርምጃ የተወሰደበት ቢሆንም ነገር ግን የተረፈው ተርፎ ግማሹን እንደገና ከተለያዩ አካባቢዎች ኃይል አሰባስቦ መልሶ ለመውረር ሙከራ እያደረገ እንደሆነ ተሰምቷል። ይህ በእንዲህ እንዳለ በተለይ በአበርገሌም እጅግ ከፍተኛ ኪሳራ የደረሰበት አሸባሪውና ዘራፊው የትግራይ ቡድን ሙትና ቁስለኛውን ሰብስበው ወደ ቆቦ እያስገባና እየዘረገፈ ከተለያዩ አቅጣጫ ኃይሉን አሰባስቦ ዳግም ለመውረር ሙከራ እያደረገ ይገኛል። በተለይ ከዓመት በላይ ምሽግ ቆፍሮ ሰራዊቱን ሲቀልብ የኖረውን የውጭ ሀገሮችን የእርዳታ እህል መሆኑ ደግሞ በተለይ በግዳጅ ቀጠናው የሚገኙ የክፍለ ጦሮች ታዝበዋል። ይህ በእንዲህ እንዳለ በወልቃይት በተለይ እጅግ ከባድ የሆነ ምሽግም እንደተሰበረና በወልቃይት በረከት እና ሉግዲ መካከል በህወሓት ከተሰራው አምስት ግዙፍ ምሽጎች መካከል ከትላንት በስቲያና ዛሬም አራት መሰበሩ ታውቋል። በተለየ ቦታ በተለይ ኪሳራ እየደረሰበት የሚገኘው ዘራፊውና የትግራይ ቡድን አሁንም ከእኩይ ዓላማው እንዳልተመለሰና በተለይ በብዙ ሺህ የሚቆጠር ሰራዊቱን ወደ መሀል እያስገባና አሁንም ለማጥቃት ሙከራ እያደረገ እንደሆነ ተሰምቷል። በሌላ በኩልም በትናንትናው ዕለት በሸዋሮቢት ከተማም የተገደሉት የከተማዋ ከንቲባ አቶ ውብሸት አያሌው በዛሬው ዕለት የቀብር ስነ ስርዓታቸው ይካሄዳል። በተለይ ምንነቱ ባልታወቀ ወንበዴዎች የተገደሉት ኃላፊውም እጅግ አሳዛኝና በተለይ ከስራ ወደ ቤታቸው በመሄድ ላይ እንዳሉ መሆኑም ተሰምቷል። ታዲያ ሌሎች የአስተዳደር ኃላፊዎች ራሳቸውን እንዲጠብቁም መልእክት ተላልፏል። በተለይ ወያኔ ወርቄ ላይ ፋብሪካ ያለ መስሎት 2 ቀን ሙሉ ጦርነቱን በወርቄዎች ምድር ቢያደርግም የወርቄ ጀግኖች ግን እየለበለቡት ይገኛሉ። በዚህም የተነሳ በርካታ ሙትና ቁስለኛ ካደረጉ በኋላ አንድ ድሽቃ ጥይት የሌለው 13 ብሬን፣ ከ20 በላይ ስናይፐር ክላሽኮፍም በርካታ ቁጥሩ የማይታወቅ ሰራዊቱንም ሸኝተውለታል። ወርቄዎች በጣም ታሪክ እየሰሩም ይገኛሉ። በተለይ ትናንት አመሻሹን ከጎብዬ ተነስቶ የአሎሃን ወንዝ እሻገራለሁ ብሎም የሞከረው መንጋ አሎሃ ሜዳ ላይ የእሳት ራት ሆኗል። በተለይ ታቹን በወርቄ የገባው ኃይል በቆርኬ በኩል ሰብሬ ያልፋለሁ ብሎ ቢሞክርም በጥንታጎ የወሎ ፋኖ ተጋድሎና በሀገር መከላከያ ሰራዊታችን ልዩ ብቃት አፈር ደሜ በልቷል። በዚህም አቅጣጫ የመጣው መንጋ ዓላማው የባቡር መስመሩን መሿለኪያ በመጠቀም ወደ ሀራ ከተማ ሰብሮ መግባት ነበር። ነገር ግን አልተሳካለትም። የአሎሃ ሜዳ ለወራሪው ኃይል ገሃነም ሆኖበታል። በተለይም በጄኔራል ሐሰን ከረሙም፣ በሞገስ ጎብዬና በሻለቃ ደምሌ አረጋ የሚመራው ሽርጣሙ ኮማንዶ የሚል የክብር ስም ከመከላከያ ሰራዊታችን የተቸረው የወሎ ፋኖም ወያኔን ወርቄ ላይ፣ ቂሊንጦ ላይ፣ አሎሃ ሜዲያው ላይ እንዲሁም ጎብዬ ላይ መፈናፈኛ ሳጥቶታል። በሌላ በኩል አሎሃ ላይ ሌላ ታሪክ እየተሰራ ነው። ትናንት አመሻሹን ከጎብዬ ተነስቶ የአሎሃን ወንዝ እሻገራለሁ ብሎ የሞከረው መንጋ አሎሃ ሜዳ ላይ የእሳት ራት ሆኗል። ታቹም በወርቄ የገባው ኃይል በቆርኬ በኩል ሰብሬ ያልፋለሁ ብሎ ቢሞክርም በትንታጉ የወሎ ፋኖ ተጋድሎና በሀገር መከላከያ ሰራዊታችን ልዩ ብቃት አፈር ደሜ በልቷል። በዚህም አቅጣጫ የመጣው መንጋ ዓላማው የባቡር መስመሩን መሿለኪያ በመጠቀም ወደ ሀራ ከተማ ሰብሮ መግባት ነበር። ነገር ግን አልተሳካለትም። የአሎሃ ሜዳ ለወራሪው ኃይል ገሃነም ሆኖበታል። በጄኔራል ሐሰን ከረሙ፣ በሞገስ ከበዴና በሻለቃ ደምሌ አራጋው የሚመራው ሽርጣሙ ኮማንዶ የሚል የክብር ስም ከመከላከያ ሰራዊታችን የተቸረው የወሎ ፋኖ ወያኔን ወርቄ ላይ፣ ቂልጦ ላይና አሎሃ ሜዳ ላይ እንዲሁም ጎብዬ ላይ መፈናፈኛ ሳጥቶታል። የአማራ ልዩ ኃይልና ባለቀይ ቦኔቱ የመከላከያ ኮማንዶ በሌላ በኩል ገብቶ ወያኔን ሌላ ታሪክ እየሰራት ነው። የወያኔ ወረራ መጨረሻዋ አሎሃ ሜዳ ላይ እንዲሆን ሁላችንም ከጥምር ጦሩ ጎን መሰለፍ ይኖርብናል። ይህ በእንዲህ እንዳለ አደርቃይ በተለይ እጅግ ታሪክ ተሰርቷል። እዚያው አደርቃይ ላይ ከአምባራስ ትይዩ የማይ ጸብሪ ዳገት ላይ ምሽግ ሰርቶም የተኮለኮለው የወራሪው ኃይል ዲሽቃና ክላሽ ሲጠብቅ በከባድ መሳሪያ ምሽጉን ማፈራረስ መቻሉ ታውቋል። በተለይ ጥምር ጦሩም እንዲህ እያደረገ በተለይ አሸባሪውን የህወሓት ቡድን ርዝራዡን እየለቃቀመው ይገኛል። ታዲያ በየቦታው ሙትና ቁስለኛውን እየተሸከመ ቆቦ የሚያራግፈው የአሸባሪው የህወሓት አመራሮች በተለይ መቀሌ ለቀው ዋሻ መግባታቸው እየተሰማ ነው። መቀሌ መገባቱ የማይቀር መሆኑን በተለይ አመላካችሁም ነው ተብለዋል። በሌላ በኩልም ወረቦ ጥንባ ኦሮሚያ ክልል ኢሉባቡር ዶረኒ ወረዳ ወረቦ ቀበሌ ልዩ ቦታው ጥንባ በምትባል አካባቢ ንጹሐን በሸኔ ታጣቂዎች መገደላቸው ተሰምቷል። ሆሮ ጉዱሩም ተመሳሳይ ችግር እንዳለም እየተነገረ ነው። በተለይ የክልሉ መንግስት ለንጹሐን ዜጎች የማይወግንበት ሁኔታ በብዛት እየታየ በመሆኑ የሚመለከተው አካል አፋጣኝ እርምጃ ሊወስድ እንደሚገባ ተጠቁሟል። ይህ በእንዲህ እንዳለ በሱዳን በኩል ሳምሪ የተሰኘው የህወሓት ክፍል አምስት ጊዜ ሰብሮ ለመግባት ቢሞክርም መክሸፉ ተሰምቷል። ጭራሽ ከዚህ የሚኮለኮሉበት መግቢያ ማጣታቸውም እየተነገረ ነው። በሌላ በኩል ወልዲያ ወደ ቀደመ እንቅስቃሴዋ መመለሷ ተገለጸ። በሐሰተኛ መረጃና ባሉባልታ የተወሰነ አለመረጋጋት ታይቶባት የነበረችው ወልዲያ ከተማ መደበኛ እንቅስቃሴዋ ተጀምረዋል። ወልዲያ ከተማ ከሰሞኑ ወራሪው ህወሓት ስምሪት ተሰጥቷቸው ወደ ከተማ የገቡ ሰርጎ ገቦች በከተማ አሸባሪ ቡድን ልትያዝ መሆኑን በነዙት የማደናገሪያ አሉባልታ ጥቂት የከተማ ነዋሪዎች ከተማውን ለቀው ወደ አጎራባች አካባቢዎች መሄዳቸው ይታወሳል። ሆኖም ማህበረሰቡ አሸባሪው አሉባልታ እያራገበ መሆኑንና የጥምር ጦር ውጤታማ የመከላከልና የማጥቃት እንቅስቃሴ መኖሩን ሲረዱ ወደ አካባቢው መመለሳቸው ተነግሯል።
በሌላ በኩል የኢትዮጵያን ወርቅ ሲሰርቁ የነበሩ የውጭ ዜጎች መያዛቸው ተነግሯል። የማዕድን ሚኒስትር ኢንጂነር ታከለ ኡማ በሰጡት መግለጫ ለ2 ሳምንት በተደረገ ዘመቻ ወንጀሎቹ መያዛቸውን የተናገሩትም በኦሮሚያ፣ በቤኒሻንጉልና በደቡብ ምዕራብ ክልሎች በህገወጥ መንገድ ወርቅ ሲያወጡና ሲያዘዋውሩ የተገኙ ተጠርጣሪዎች ተይዘው እየተጣራ እንደሚገኝ ተነግሯል። ከኢትዮጵያ ዜጎች ጋር በመተባበር ህገወጥ ድርጊቱ ላይ የተሳተፉ በብዛት ቻይናውያን መሆናቸውን ነው የተነገረው። ያለ ጥፋታቸው የታሰሩ ካሉም ተጣርቶ እንደሚለቀቁ ነው ሚኒስትሩ ጨምረው የገለጹትም። ይህ በእንዲህ እንዳለ በሌላ በኩል ከግብፅ እጅግ አነጋጋሪ መረጃ ተሰምቷል። በተለይም እጅግ ጉድ ያፈላው ታዋቂው ግብፃዊ ፖለቲከኛ ኢትዮጵያን ስለማተራመስ በርካታ መረጃዎችን አውጥቷል። ታዲያ ታዋቂ ግብፃዊ ፖለቲከኛ ኢትዮጵያን ስለማተራመስ ሲናገርም ኢትዮጵያ ውስጥ ኤምባሲ አያስፈልገንም፣ ፍትሐዊ የውሃ ድርድርም የሚለው አያዋጣንም፣ ይልቁንስ በውስጥ ጉዳያቸው በመግባት ሀገሪቷን ማተራመስ አለብን ይላል። በግብፅ በጣም ታዋቂ ፖለቲከኛ ነው። በሀገሪቱ የ2005ቱ ምርጫ የቀድሞው ፕሬዝዳንት ሆስኒ ሙባረክን የተገዳደረ ብቸኛ ሰው ሲሆን የግብፅ ፓርላማ አባል ነበር። የኤልጋህድ ፓርቲ መስራችና ለሊቀመንበር ሲሆን በተለይ በግብፅ ካሉ ከባድ ሚዛን ፖለቲከኞች አንዱም እንደሆነ ይነገራል። አይመን አብዱል አዚዝ ኑር ይባላል። ይህ ግብፃዊ ፖለቲከኛ በይፋ በሚናገርበት አንድ ቪዲዮ ያስተላለፈው መልእክት ታዲያም አሁን በኢትዮጵያ ላይ ከሚታዩት የጽንፈኛና አሸባሪ ድርጊት ጀርባ ግብፃውያን የደህንነት ሰዎች እጃቸው እንዳለበትም አመላካች ነው። ግለሰቡ በዚሁ ስብሰባ ላይ ይህንን ጉዳይ በግል መናገር ይኖርብኝ አይኖርብኝ አላውቅም፣ ነገር ግን ከእኔ በፊት እንደተናገሩት ጓደኞቼ ሁሉ እኔም የምለው በኢትዮጵያ ውስጥ አሁን የሚታዩ ለውጦችን መጠቀም አለብን ሲልም ይናገራል። በኢትዮጵያ ውስጥ በርካታ የፖለቲካ ተፎካካሪዎች አሉ በማለት እነዚህን ኃይሎች መጠቀም እንደሚገባ የሚጠቅሰው አይመን አብዱልአዚዝ ኢትዮጵያ ውስጥ ኤምባሲ አያስፈልግም፣ ይልቁንም የሚያስፈልገን በፖለቲካና በደህንነት ጉዳዮች ላይ የሚሰራ ግብረ ኃይል ነው ሲልም እቅዳቸውን በግልጽ አስቀምጧል። ታዲያ በተለይ በኢትዮጵያ ሁሉም ጉዳዮች ላይ የራሳችን ሚና መጫወትን አለብን። እኔ እንደማስበው ስጋታችንን ለመቀልበስ በጣም አዋጭና በትንሽ ዋጋ የምንጠቀምበት አማራጭ ይህ ነው ሲልም በተለይ በኢትዮጵያን የውስጥ ጉዳይ ጣልቃ መግባቱን በሀገሪቱ ማተራመስ አለብን ሲልም ነው አይመን አብዱልአዚዝ ኢትዮጵያን ስለማተራመስ መልእክቱን በግልጽ ያስተላለፈው። በኢትዮጵያ በተለያዩ አካባቢዎች የሚፈጸሙ የንጹሐን ግድያዎች በአሸባሪዎቹ ሸኔና ህወሓት የሚፈጸም ቢሆንም በዋናነት ከእነዚህ ግድያዎች ጀርባ መንግስትና የተለያዩ የፖለቲካ ተንታኞች በተደጋጋሚ የውጭ ሀገራት እጅ እንዳለበትም እያስታወቁት ይገኛል። በተመሳሳይም ሱዳን የፈጸመችው የድንበር ወረራና ትንኮሳ የሶስተኛ ሀገር አጀንዳን ለማስፈጸም እንደሆነም ሲነገር ሰነብተዋል። በቅርቡ አስተያየት የሰጡት ታዲያ ረዳት ፕሮፌሰር ጌትነት አልማው እንደሚሉት ኢትዮጵያ እድልና ፈተና ከሶስት ነገሮች ጋር እየተያያዘ ነው ይላሉ። አንደኛው ቀይ ባህር ሲሆን ሁለተኛው አባይና ሶስተኛው አድዋ ናቸው። እነዚህ ሶስት ዋና ዋና ጉዳዮች ስለ ኢትዮጵያ እድልም ተስፋም ናቸው የሚሉት ረዳት ፕሮፌሰሩም አሁን ላይ የሚያጋጥሙን ፈተናዎች ከእነዚህ ጉዳዮች ጋር ጥብቅ ቁርኝት እንዳላቸውና ግብፅን ጨምሮ በቀጠናው የበላይነት ለመያዝ የሚጥሩ ኃይሎች የፈተናዎችን ምንጭ እንደሆኑም ያብራራሉ። ይህንን የረዳትን ፕሮፌሰር ሀሳብ የሚያጠናክረው ደግሞ በኢትዮጵያ ኤምባሲ ከፍተን የምናደርገው ድርድር በአባይ ላይ ያለንን ጥቅም አያስጠብቅልንም፣ ይልቁንስ ኤምባሲያችንን ዘግተን በኢትዮጵያ የውስጥ ጉዳይ የደህንነት ስራችንን በማጠናከር ሀገሪቱን ማተራመስ አለብን የሚለው የግብፃውያን ፖለቲከኞች ምክር ነው። ክቡራት አድማጮች ያስኩላችሁ የተመራረጡ መረጃዎች እነዚህን ይመስላሉ። አሰላሙ አለይኩም ወረህመቱላሂ ወበረካቱም።